አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአሳ ቲዩብ ተከታታዮች፣ የአላህ ሰላም፣ እዝነት፣ በረከት በእናንተ ላይ ይሁን በማለት አጭር መልእክት ለማስተላለፍ ነው ዛሬ መጣሁት። ይህም መልእክት ሰሞኑን በ social media ሁሉም እየተቀባበለው የሚገኘው ቶፊቅ ያቀረባቸው አንድ ወንድን ለሁለት ሴት አንድ ላይ አግብተው አንድ ላይ እየኖርን ነው የሚሉ ባለጌዎች ቀርበው ነበሩ። ይሄ ኢትዮጵያዊነትን የማይወክል፣ በኢትዮጵያ ታይቶ የማይታወቅ፣ እንደዚህ አይነት ወራዳ ስራ በኢትዮጵያውያን ይደረጋል ተብሎ የማይጠበቅ ስራ ነው ያስተላልፈው ልጅ ቶፊቅ። እሱ ምናልባት ተደንቆ ሊሆን ይችላል። እንደዚህ እንዴት ሰው አንድ ላይ ከሁለት ሴት ጋር ይኖራል የሚል ግርምት መልእክት ለማስተላለፍ ሊሆን ይችላል። እሱ መልእክቱን እንግዶችን ያቀረበው ማለት ነው። እኔ ባጭሩ ማለት የምፈልገው አንድ ሰው አምስት ሚስት ማግባት ይችላል። ከዛም በላይ ሊኖረው ይችላል። አንድ ላይ ግን በአንድ አልጋ ከሁለት ሴት ጋር ተኝቶ ማደር ማለት ነውር ነው። ከነውርም ነውር ነው። በባህላችንም የለም። እንደዛ አይነት ነገር የሚታይባቸው ሀገራት፣ ይሄ ከሃይማኖት የወጡ ሀገራት የሚያደርጉትን ነገር በኢትዮጵያ በሀገራችን ላይ አምጥተው ንጹሑን ሕዝብ ለመበከል የሚያደርጉትን ነገር ትግል፣ ይሄን ልናስቆማቸው ይገባል። ልናጋልጣቸው ይገባል። እንኳን ሕዝባችንና መንግስትም አይፈልግም እንደዚህ አይነት ነገር። የኢትዮጵያ መንግስትም አይፈልግም እንደዚህ አይነት ዜጋን የሚበክል ነገር የኢትዮጵያ መንግስትም አይደግፈውም። አንድ ሰው አግብቶ ሊኖር ይችላል። አንዷን ሌላ ቤት፣ አንዷን ሌላ ቤት አስቀምጦ ማግባት ይችላል። ሁለት ሶስት ሚስት ማለት ነው። አንድ ሰው ይሄ ምን ይመስላል፣ እሱም ሞዴል ነኝ ይላል። በሱ ላይ ተንጠልጥለው ምን እንዳዩበት ወይ መተት ሰርቶባቸው ሊሆን ይችላል። እና እንዴት ይስማማል ሰው አንድ ላይ ለመተኛት? እንዴት ይደረጋል እንደዚህ አይነት ነገር? ስለዚህ ይሄ ጀርባቸው ሊጠና ይገባል። ምናልባት እነዚህ ተከፍሏቸው ሌዝቢያንን የሚያስፋፉ ሊሆኑ ይችላሉ። ምን ይታወቃል? ልጆቹ ራሱ ሲታዩ ራሱ ሌዝቢያን ነው የሚመስሉት። በቃ አስተያየታቸው፣ ሁኔታቸው ምናምን የሚመስሉት ከሱ ጋር የሚኖሩ የሚያድሩም አይመስሉም። ስለዚህ እንዲህ አይነት ነገር በኢትዮጵያ ላይ መሆን የለበትም ብላችሁ ሁላችሁም ባሰማችሁት ድምፅ በጣም ተደስቻለሁ። እኔ በበኩሌ ክፉ ነገር ስናይ እንደዚህ መሯሯጥ መረባረብ ጥሩ ነው። አስተያየት መስጠት ጥሩ ነው። ልጅ ቶፊቅ ምን አይነት ሰው ለተከታዮቹ እንኳን አያስብም። ምንድን ነው? እኔ እንዳልኳችሁ እሱ ምናልባት ያቀረበው ሰው እንዲማርበት አስተያየት እንዲሰጥበት አስቦ ሊሆን ይችላል። አይፈረድበትም። እና ግን እንደዚህ አይነት ነገርን ማስተላለፍ ማንኛውም ሚዲያ እንዲህ አይነት ነገርን ማስተላለፍ የለበትም። ዛሬ ደግሞ ጉርሻዎች እልል ያለ prank ለመስራት ምናምን ታቅዶ የተደረገ ነገር እንደሆነ ለማስተባበል እየሞከሩ ነው ያሉት። እና ይሄ ማስተባበል ይሄ የምራቸውን ነው የልባቸውን ነው የተናገሩት። ትክክል ነው ያሉት። አሁን ከዚህ በኋላ ሰው ስለጮኸባቸው ጣታቸውን ስለተቀሰረ በእነሱ ላይ አሁን አይደለም prank ነው ምናምን አይሰራም። ተጋልጣችኋል። አንድነቱን ተጋለጣችሁ። ከዚህ በኋላ prank ነው ምናምን ብትሉ ማንም ይሰማችሁ የለም። ስለዚህ እንደዚህ አይነት ሰዎች ሃይማኖት ሊኖራችሁ ይችላልና በሃይማኖታችሁ መሰረት ጅኒ ሊኖራችሁ ይችላል፣ ሰይጣን ሊኖራችሁ ይችላልና ሙስሊም ሙስሊም ነው ልለውም አልችልም፣ ክርስቲያንም አይደለም። ትክክለኛ ክርስቲያንም እንደዚህ አይነት ነገር አያደርግም። ሙስሊምም ጭራሽ እንደዚህ አይነት አያደርግም። ምናልባት ሙስሊም በእስልምና አንድ ሁለት ሶስት ሚስት ማግባት ይፈቀዳል የሚባል መስፈርት አለው እንጂ እንደዚህ አይነት ጋብቻን እስልምናን በጭራሽ በጭራሽ እንኳን ሁለት ማግባት ራሱ መስፈርቱን የማሟላ ሰው ጭራሽ እንዳያስበው ነው የሚናገረው። ስለዚህ እነዚህ ወጠጤዎች ይቅርታቸውም ተቀባይነት ሊኖረው አይገባም። ራሳቸውን ማስተካከል አለባቸው እንጂ ህዝብን ይቅርታ መጠየቅ የለባቸውም። እኔ አጭር የምለው መልእክት ማለት ነው። አጭር አማርኛ ይቅርታ መጠየቅ ሳይሆን ያለባቸው እነዚህ ልጆች፣ እነዚህ ሰዎች አጋንንት ስላለባቸው በመጀመሪያ ራሳቸውን ያስተካክሉ። ከዛ በኋላ ራሳቸውን ካስተካከሉ በኋላ፣ ካለባቸው ጂኒ ራሳቸውን ከተፈወሱ በኋላ ወደ ህዝብ ቀርበው እኛ እንደዚህ በዚህ ሰዓት ታመን ነበር፣ በአጋንንት ተይዘን ነበር ብለው በፊት ለፊት ይቅርታ ቢጠይቁ እኔ እንደዛ ነው የሚቀበለው ይቅርታቸው ማለት ነው። አለበለዚያ ይቅርታቸው ተቀባይነት የለውም፣ የለውም፣ ተቀባይነት በጭራሽ የለውም። ማንም አይቀበላቸው። ይቅርታ የሚደረግለት ነገር ይሄ ህዝብን ያስቀየመም ወይም ተሰድበን አይደለም፣ ሀገር ተሰድቦ ይሄ እኮ ይሄ ባህልንም ሃይማኖትንም ሁሉንም አንድ ላይ ኢትዮጵያዊነትንም ጥላሸት የሚቀባ ነገር ነው። እንዲህ አይነት ነገር በኢትዮጵያውያን እንደዚህ አይነት የሚባል ነገር በኢትዮጵያ ላይ ይሄ ስለዚህ ይቅርታችሁን ቀድማችሁ በመጀመሪያ የፈጠራችሁን ጌታ አላህን፣ የፈጠራችሁን ጌታ ይቅርታ እሱን ጠይቆ ተጸጽታችሁ ተመለሱ። ምናልባት ከማራችሁ እንዲህ አይነት ነገር ከማራችሁ እያወቃችሁ የሰራችሁትን ወንጀል ይምረናል ተብሎ እየታወቀ የተሰራ ወንጀል አይማርልም። ስለዚህ መጀመሪያ የፈጠረህን ጌታ ይቅርታ ጠይቅ። ይህንን ቪዲዮ share አድርጉት፣ share አድርጉት። ከዛ በኋላ ወደ ህዝቡ መቅረብ ያለባችሁ ከዛ በኋላ ነው። ስለዚህ ሁላችሁም እንደዚህ አይነት ነገርን share ከማድረግ ከመተቸት ወደ ኋላ እንዳትሉ። خلاص ግን እንዲህ አይነት ነገር ለወደፊትም የሚገጥማችሁ ሰዎች social media ላይ ከማውጣታችሁ በፊት አውጥታችሁ አውርዳችሁ ነገሮችን ማመዛዘን መቻል አለባችሁ እንጂ ከአንዳንድ ዝም ብላችሁ አውጥታችሁ ሚዲያ ላይ እየሰቀላችሁ ህዝቡንም ለምን ታበሳጫላችሁ? ስለዚህ ጥንቃቄ አድርጉ ወንድሞቼ። እንዲህ አይነት ቪዲዮ ከመስራት ጥንቅር ብሎ ቀር። ቪዲዮ የሚሰራ ስንት ነገር አለ። ቶፊቅ አውርተህ ጥሩ ባለቤቴ ሚስቴ ነች ብለህ እንትን ከምትለው ከእሷ ጋር እየተቀረጽክ ቪዲዮ ልቀቅ። እየታየልህ አይደል? እንዲህ አይነት ነገር ማቅረቡ ምን አስፈለገ? ስለዚህ ምክር ነው። ተስተካከል፣ አንተም ተስተካከል። አንተን የሚከተሉትን ማስተካከል የምትችለው ቀድመህ አንተ ስትስተካከል ነው። ልጁን አውቀዋለሁ፣ አብሮ አደጌ ነው፣ ጓደኛዬ ነው ምናምን እያልክ ነበርና ስለዚህ አንተም እሱም ተመከሩ። አንተም ፋቲያ ያሲን አስቀራ በራስ ላይ ማለት ነው። ተቀርቶልህ ምናምን በቃ እንደዛ ይሻላቸዋል። እነሱም ጸበል ይግቡ። ጂኒ ወደሚያወጡበት ሰዎች ሄደው ጂኒያቸውን ያስለቅቁ። አንተም ዱዓ አስደርግ። ዱዓ ተደርጎ አያተል ኩርሲው ተቀርቶ ውሃ እንትን ተብሎ ሻወር ግባበት። አንተም ጂኒ ያለብህና አላህ ያስተካክላችሁ ሁላችሁንም። ይህንን መልእክቴን share አድርጉና ለሁሉም ኢትዮጵያውያን አድርሱ። በመጨረሻም አመሰግናችኋለሁ። አሰላሙ አለይኩም።